ሰላም guys፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ Hamster Kombat ላይ ምን አዲስ ነገር አለ የሚለውን ነገር እናያለን። ምናልባት ከዚህ በፊት announce አድርጌ ነበር ቴሌግራም ላይ፣ በዋነኝነት list ሊደረግ ቀኑ ስለተቃረበ፣ እንደምታዩት አብዛኛው coin ጨርሻለሁ። List ሊደረግ ስለተቃረበ እነሱ announce ባረጉት መሰረት profit per hour ኣችሁን ማለትም ደግሞ እዚች ጋር ያለችዋን coin በደንብ አሳድጉ ብሏል። ምክንያቱም በዋነኝነት የሚታየው profit per hour ኣችሁ ነው ብሏል። ነገር ግን ምናልባት ሌላ ቪዲዮ የሚሰሩ ቲክቶከሮች ወይም ደግሞ ዩቲዩበሮች ሲሉ ያልሰማሁት ምንድነው፣ profit per hour ብቻ አይደለም matter የሚያደርገው፣ profit per hour ብቻ ሳይሆን ሌሎች activity ዎች matter ያደርጋሉ ብሏል። So እነዚህ matter የሚያደርጉ activity ዎች ምንድን ናቸው? የመጀመሪያው matter የሚያደርገው activity combo መውሰድ ይሆናል ማለት ነው። ምናልባት እዚህ ጋር አይታችሁት ከሆነ always የሚመጣውን combo መብላት ይኖርባችኋል ማለት ነው። እንደምታውቁት ቴሌግራም ቻናሌ ላይ ብዙ combo ዎች እለቅላችኋለሁ። ወዲያው ሲለቀቁ post አረግላችኋለሁ። So ቶሎ ቴሌግራም channel join አድርጋችሁ ቶሎ በሚለቀቅበት ጊዜ combo ውን መውሰድ ትችላላችሁ። So አንደኛው ሌላ matter የሚያደርገው combo ነው። Specially ከ combo ሌላ ደግሞ ምን matter ያደርጋል ብለዋል? Daily cipher፣ specially daily cipher የምትጠቀሙ ከሆነ ቴሌግራም ቻናል ውስጥ ገብቼ አሳያችኋለሁ። በየቀኑ ነው የምለቅላችሁ፣ post የማደርግላችሁ። እንደምታዩት የ Pixel Tap daily combo ነው ይሄ። እንደምታዩት እዚህ ጋር የ Hamster Kombat daily cipher ነው። ከዚህ ባለፈ ደግሞ daily combo ዎችንም post አደረግላችኋለሁ የት ጋር እንደምታገኙት፣ specially ደግሞ ገብታችሁ ምናልባት ለመፈለግ እንዲያመቻችሁ የት ጋር እንደምታገኙት already post አድርጌላችኋለሁ። So እነዚህን activity ዎች matter ያደርጋሉ። Specially ደግሞ ሌላ activity matter ያደርጋል ብዬ የማስበው ምንድነው መሰላችሁ? Mine ውስጥ ትገባላችሁ፣ then special ውስጥ ትገባላችሁ። በመቀጠል for example ይሄ Lamborghini የሚለው ምንም አይነት profit per hour አልሰጠኝም። ስገዛው ምንም አይነት profit per hour አልሰጠኝም። Just ካርዱን ብቻ ነው የገዛሁት። I think በ1 ሚሊዮን ይመስለኛል ካርዱን የገዛሁት። So እነዚህን ካርዶች ሲመጡ ወይም ደግሞ አዳዲስ ካርዶች በሚመጡበት ጊዜ መግዛታችሁን እንዳትረሱ። ከዛ ባለፈ ደግሞ በቅርቡ announce ያደረጉት አንድ ነገር አለ። እሱ ምንድን ነው? ይሄንን ካርድ በተመለከተ ይሆናል ማለት ነው። Premarket launch። Premarket launch አብዛኛውን ሰው ሳናግር "ኦ፣ premarket launch ውድ ነው ምናምን፣ coin ኡ ውድ ነው።" ሲጀምር ያው በ1 ሚሊዮን ነበር የሚጀምረው። እንደምታዩት እዚህ ጋር 40 ሚሊዮን ከፍዬ ሌላ premarket launch card ን ገዝቻለሁ ማለት ነው። Upgrade አድርጌያለሁ። ምንድነው መሰላችሁ? እንደምታዩት የኔ profit per hour ኡ ወደ 1 ሚሊዮን እየተጠጋ ነው። ያ 1.3 ሚሊዮን አካባቢ ነው። 1.2 ሚሊዮን ነበረ። So አብዛኞቹን ካርዶች ላሳያችሁ። ካያችሁ profit per hour ኣቸውና፣ I mean የምታወጡት coin ና profit per hour ኣቸው በጣም አይገናኝም ማለት ነው። አንዱን እንደ ምሳሌ ወስጄ ላሳያችሁ። ለምሳሌ እዚህ ጋር ያለችዋን margin trade የምትለዋን X 100 የምትለዋን ላሳያችሁ። እንደምታዩት 20 ሚሊዮን ብር ከፍዬ የማገኘው profit per hour 3.08 K profit per hour ነው የማገኘው ማለት ነው። እዚህ ጋር ላሳያችሁ፣ 20 ሚሊዮን ብር ከፍዬ የማገኘው 3.08 K profit per hour ነው የማገኘው ማለት ነው። ይሄ እንደውም more የተሻለ ነው። አንዳንዶቹን ባሳያችሁ በጣም ብዙ coin አውጥታችሁ ትንሽ profit per hour ነው የምታገኙት ማለት ነው። So later በኋላ ላይ specially ካርዶችን በምትገዙበት ጊዜ profit per hour ኣችሁ ማሳደግ በጣም ነው የሚከብደው። Specially ደግሞ ሚሊዮን ውስጥ ከገባችሁ ማለት ነው። So ሌላም አንድ እንደ ምሳሌ ወስጄ ያሳያችኋለሁ። Specially በጣም ውድ የሆነውን ላሳያችሁ፣ upgrade ያደረኩትን። Let's say ወደ ታች እንውረድና እዚህ አካባቢ ለምሳሌ ይሄኛውን ልውሰድላችሁ። እንደምታዩት 4 ሚሊየን ወይም ደግሞ 4.9 ሚሊየን አውጥቼ የማገኘው profit per hour 1000 የማይሞላ ማለት ነው። ይሄም እንደ ምሳሌ መውሰድ ትችላላችሁ። ነገር ግን special ውስጥ የመጣው አዲሱ ካርድ ማለትም premarket launch የሚባለው ካርድ በትንሽዬ coin ብዙ profit per hour እንድታገኙ የሚያስችላችሁ ነው ማለት ነው። እዚሁ ላይ ደግሞ ሌላ አንድ ምሳሌ ልውሰድላችሁ። Actually እኔ combo ለመብላት ብዬ ወይም ደግሞ 5 ሚሊዮን ብር ለመብላት ብዬ የማወጣው coin ወደ አንዳንድ ጊዜ በጣም ሄዶ ሄዶ ወደ 80 ሚሊዮን ምናምን ድረስ አወጣለሁ ማለት ነው። ምክንያቱም አንዳንዶቹን ካርዶች maximum upgrade ስላረኳቸው መልሼ upgrade፣ I mean combo ን ለመብላት በምገዛበት ጊዜ በጣም ብዙ ወጪ ነው የማወጣው ማለት ነው። ለምሳሌ ላሳያችሁ click አድርጌ እንደምታዩት 40 ሚሊዮን አውጥቼ የማገኘው profit per hour በጣም ትንሽ የ3.7 ወይም ደግሞ 4 3.8 K profit per hour ነው የማገኘው ማለት ነው። ይሄ በጣም ውድ ነው። ለምሳሌ ይሄንን combo ላይ ቢያመጡብኝ ለእኔ ለመውሰድ እቸግራለሁ እና አሁን ያን ያህል coin የለኝም። Already combo ለ combo ብቻ ማስቀምጠው ነው የቀረኝ። ከዚህ ባለፈ ለ pre-market launch combo ውን ከበላው በኋላ አዘጋጃለሁ ማለት ነው። Always ካርዶችን በምትገዙበት ጊዜ ለ combo ኣችሁ ማስቀመጣችሁ እንዳትረሱ። እንደምታዩት እኔ ያን ያህል የለኝም። ያው ብዙ ሰው refer ስላረኩኝ በኋላ ላይ ይጨምርልኛል። እስከ 8 ሰዓት 9 ሰዓት አካባቢ post ይደረጋል combo። ስለዚህ እስከዛ ድረስ በቂ የሆነ coin አዘጋጃለሁ ብዬ አስባለሁ። So እነዚህን አዳዲስ news ኦችን አውጥተዋል Hamster Kombat። እንዲሁም ደግሞ በቅርቡ launch list ሊደረግ ስለሆነ በትዕግስት ጠብቁ ብሏል። ስለዚህ በትዕግስት ጠብቁ። List ሲደረግ ወዲያውኑ አዲስ news post አደርግላችኋለሁ። ቴሌግራም channel ኤን join ማድረግ እንዳትረሱ። Just ቴሌግራም ላይ ገብታችሁ ቢኒ_tip ብላችሁ ማግኘት ትችላላችሁ። _tip ብላችሁ ቴሌግራም ቻናል ማግኘት ትችላላችሁ። I hope እንደወደዳችሁ ተስፋ አደርጋለሁ። አዳዲስ ዜና በሚመጣበት ጊዜ post አደርግላችኋለሁ። See you.